Hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ መሰላችሁ የተለያየ አትክልት በፓስታ ማለት ነው። እሱም oven ውስጥ የሚገባ በጣም ቀላል ስራ ነው። ምን ምን እንዳለኝ እዚህ ጋ ያሉ ነገሮች አሉ ገልጻለሁ። እዚህ ጋ ሽንኩርት አለኝ፣ እዚህ ጋ oregano ቅመም አለኝ፣ እዚህ ጋ fresh ቃሪያ አለኝ፣ እዚህ ጋ ደግሞ powder ኡ ቃሪያ አለኝ ማለት ነው። እዚህ ጋ olive አለኝ። የፈለጋችሁትን olive መጠቀም ትችላላችሁ። እዚህ ጋር የተለያዩ አትክልቶች ናቸው። የ frozen ነው፣ fresh መጠቀም ትችላላችሁ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ትልቁ pepper አለኝ። እዚህ ጋር ዝኩኒ አለኝ። እዚህ ጋር ቲማቲም አለኝ። ቲማቲም የቆርቆሮ የተጠቀምኩትን fresh ም መጠቀም ትችላላችሁ። ለዛሬ የምጠቀማቸው እነዚህ ናቸው። አሁን ወደ ስራው እንሄዳለን። እሺ፣ እዚህ ጋር ስለ ፓስታዬ ነው የምነግራችሁ። ፓስታዬ ተቀቅሏል። የፈለጋችሁትን ፓስታ መጠቀም ትችላላችሁ። በዚህ ላይ ደግሞ ብዙ cheese እንጨምራለን ማለት ነው። አሁን ወደ ስራው ደግሞ እንሄዳለን። እሺ፣ ይኸውላችሁ መጥበሻ ዘይት አድርጌያለሁ። የፈለጋችሁ ዘይት መጠቀም ትችላላችሁ። መጀመሪያ የምናደርጋለን ሽንኩርታችንን እና ነጭ ሽንኩርታችንን እንጠብሳለን። ለ3 ለ2 ደቂቃ እንጠብሳለን። ከዛ ቀጣዩን ስራ አብረን እናያለን። እሺ፣ አሁን ምን እንጨምራለን መሰላችሁ? ቃሪያችንን እንጨምራለን፣ olive ኣችንን እንጨምራለን፣ oregano እንጨምራለን፣ በርበሬያችንን እንጨምራለን። ከዛ pepper ኣችንን እንጨምራለን፣ ዝኩኒያችንን እንጨምራለን። ከዛ vegetable ኣችንን እንጨምራለን። Frozen ነው የተጠቀምኩትኝ፣ እናንተ fresh መጠቀም ትችላላችሁ። ይሄን ለ5 ለ6 ደቂቃ በደንብ ጠብሳለሁ። ከዛ ቀጣዩን ስራ አብረን እናያለን። እሺ፣ አሁን ምን እንጨምራለን መሰላችሁ? ቲማቲማችንን እንጨምራለን። ነግሬያችኋለሁ። ቲማቲም የቆርቆሮ ነው የተጠቀምኩትኝ። ቲማቲማችንን እንጨምራለን። ከዛ ምን እንጨምራለን? ጨው እንጨምራለን። ከዛ black pepper ጥቁር ቅመም እንጨምራለን። ይህንን ለ10 ደቂቃ በደንብ አድርገን እንጠብሳለን። ከዛ ቀጣዩን ስራ አብረን እናያለን። እሺ፣ ይኸውላችሁ ሶሴ የኔ አብቅቶለታል። አሁን ምንድነው የምናደርገው? ወደ ፓስታውና ወደ cheese ኡ እንሄዳለን። ቀጣዩን ስራ ደግሞ አብረን እናያለን። እሺ፣ ይኸውላችሁ እዚህ ጋር የ oven ሳህን አዘጋጅቻለሁ። የፈለጋችሁትን የ oven ሳህን መጠቀም ትችላላችሁ። የምትጠቀሙት ሴራሚክ መሆን አለበት ወይም tray ዎች መሆን አለበት ወይም glass መሆን አለበት። እነዚህ መጠቀም አለባችሁ። እኔ እዚህ ጋር ያለኝ የ glass ኡ ነው። ምን አደርጋለሁ? ቅድም የሰራሁትን ሶስ እዛ ውስጥ አድርጌያለሁ ማለት ነው። ምን አደርጋለሁ? አሁን feta cheese ኤን እጨምራለሁ እዚህ ውስጥ ማለት ነው። ደግሞ mozzarella cheese አለኝ። እነሱ ምን አደርጋለሁ? እነዚህ ድብልቅልቅ አረግና ከዛ በኋላ ቀጣዩን ስራ አብረን እናያለን። ይህንን እዚህ ውስጥ በደንብ ደበላልቀዋለሁ። ሌላም cheese እጨምራለሁ ማለት ነው። እሺ፣ እንዳሳያችሁ ቅድም ሶሴ ላይ feta cheese እና mozzarella cheese ድብልቅልቅ አድርጌያለሁ። እንደፈለጋችሁ ነው፣ አለመጨመር ትችላላችሁ። ብትጨምሩት ግን የተሻለና ቆንጆ ይሰጣችኋል። ምን አደርጋለሁ አሁን መሰላችሁ? ፓስታዬን ደግሞ ውስጡ አድርጌ ደበላለቃለሁ። ቅድም እንዳያችሁት እንደ cheese ኡ ፓስታዬን ከሶሱና ከ cheese ኡ ጋር አብሬ ድብልቅልቅ አደርገዋለሁ ማለት ነው። ደበላልቄ ሌላውን ቀጣዩን ስራ አብረን እናያለን ማለት ነው። እሺ፣ ይኸውላችሁ ድብልቅልቅ አድርጌው አይታችሁታል ማለት ነው። ከሶሱ ጋር feta cheese ኡንና cheese ኦቹን አብሬ ጨምሬያለሁ። ከፈለጋችሁ እዚህ ላይ ክሬም መጨመር ትችላላችሁ። ከፈለጋችሁ ደግሞ white sauce መጨመር ትችላላችሁ። እኔ ምን አደርጋለሁ መስላችሁ? አሁን cheese ኤን ከላይ አደርግና በጣም oven ኣችሁን በጣም የጋለ ላይ ታደርጉትና ለ10 ለ8 ደቂቃ ይህንን ትከቱታላችሁ ማለት ነው። እኔ ለ10 ለ8 ደቂቃ ነው የምከተው። ምንድነው የማደርገው? Cheese ኤን እንዳያያዝልኝና golden ወይም brown color እንዲያመጣልኝ ነው የምፈልገው። ምን አደርጋለሁ? አሁን cheese ኤን እጨምራለሁ። ከዛ የጋለ oven ውስጥ እጨምራለሁ ለ10 ደቂቃ ማለት ነው። ከ10 ደቂቃ በኋላ ተመልሰን እንገናኛለን። እሺ፣ ይኸውላችሁ እንደዚህ አምሮ በጣም ቆንጆ ሆኖ ወጥቷል። እናንተም በጣም ከፍተኛ ሙቀት ላይ አድርጋችሁ oven ኣችሁን ለኩሱ። ከዛ ለ10 ደቂቃ ለ8 ደቂቃ ስትከቱት እንደዚህ ያማረና golden ና brown color ይዞላችሁ ይመጣል። በሌላ ቪዲዮ እስከምንገናኝ ለዛሬ ፓስታ cheese ኤ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ቻው።